ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like አድርጉ፣ አይከፈልበትም፣ share አድርጉ። እንግዲህ ዛሬ በአዲስ አበባ ትልቅ የኢፍጥር ፕሮግራም ተደርጓል። በአዲስ አበባ በጎዳና ላይ ማለት ነው። እጅግ በጣም ደስ ይላል። በዛ በኢፍጥር ፕሮግራም ላይ እንግዲህ ተቃውሞች ተሰምተዋል። ከነዛም መካከል ጆሃር ናፈቀን፣ ጆሃር ናፈቀን የሚል ነው ማለት ነው። ጆሃር ናፈቀን፣ ጆሃር ናፈቀን። እንግዲህ ስለ ጎንደር ሙስሊሞች መጮህ ሌላ ነገር ነው። ስለ እነሱ የእነሱን ጉዳት ማከም ሌላ ነገር ነው። ግን የፖለቲካ አጀንዳ ባንሰጠው ጥሩ ነው ማለት ነው። የገደለው ባልሽ የሞተው ወንድምሽ ነው። ስለዚህ ለአማራ ሕዝብ ይሄ ወንድም ወንድሙን ነው የገደለው፣ ወንድም የወንድሙን ንብረት ነው ያቃጠለው ማለት ነው። Especially ለአማራ ሙስሊም ይሄ ምንም አይጠቅመውም ማለት ነው። የሚጠቅመው መረዳዳት፣ ከጎረቤቱ ከክርስቲያን ጎረቤቱ ጋር መረዳዳት ነው እንጂ ይሄ መጥቶ እዚህ ለፖለቲካ አጀንዳ ነው ይሄ ማለት ነው። ተቃውሞ የሚሰማው ለጎንደር ሙስሊሞች ነው። ግማሹ ደግሞ የጆሃር ናፍቆት የያዘው ደግሞ አለ። የጆሃርን ናፍቆት ጆሃርዬ ወደ የት ገባህብን? ወደ የት ነው ያለኸው? ናፍቀህናል የሚልም ደግሞ እዛው ተቃውሞ ላይ ፍጥር ላይ መጥቷል ማለት ነው። ስለዚህ እኛ እነዚህ የጎንደር ሙስሊሞች የሚጠቅማቸው በአሁኑ ሰዓት 10ም 5ም ያለው ያንን መስጊድ ማስገንባት፣ ቁርአኖችን መግዛት፣ ኪታቦችን መግዛት ነው እንጂ ስለ ጆሃር ናፍቆት መግለጽ አሁን እዚህ ላይ ምን አስፈለገ? ስለዚህ ሌላ አጀንዳ አንስጠው። ነገሩን ደግሞ ጠበብ ብናድርገው ትንሽ ጠበብ። አሁን ቤተክርስቲያኖችም እየተቃጠሉ ነው። ወደፊት መስጊዶችም ሊቃጠሉ ይችላሉ። ቤተክርስቲያን እንደ አይነት ነገር አስቸጋሪ ነው ማለት ነው። ነገሮችን እናጥባቸው። ይህ ነገር ወድሟል፣ ንብረት ወድሟል፣ የሰው ሕይወት ጠፍቷል። ስለዚህ ማንኛውም ሙስሊም ያመዋል። ይሄ ንብረት በመውደሙ አንዳንድ ክርስቲያን ወንድሞቻችን ሁሉ እየተሰማቸው ነው፣ የተሰማቸውን እየተናገሩ ነው ማለት ነው። መደረግ የለበትም ይሄ ነገር ለምን ተደረገ እየተባለ ጎንደር ከ370 በላይ ይህንን ድርጊት አድርገዋል ወይንም እጃቸው አለ የሚለውን ወጣቱ ፋኖ ልዩ ኃይሉ ተሳትፎ እየያዘ ነው ማለት ነው። እዛ ውስጥ የገቡ ጸጉረ ልውጦች አሉ። ይችን አጀንዳ ለማስፈጸም የገቡ ተልእኮ የተሰጣቸው አሉ። ስለዚህ እናጥበው፣ ነገሩን እናጥበው። ቤተ ክርስቲያን በማቃጠል አይደለም ይሄ የጎንደር ሙስሊሞች ጥያቄያቸው የሚመለሰው ማለት ነው። ክርስቲያኖችን በመግደል አይደለም ይሄ ነገር ለጎንደር ሙስሊሞች የምንደርስላቸው ማለት ነው። ለጎንደር ሙስሊሞች የምንደርስላቸው በተረጋጋ መንፈስ የሆነ ሰዓት የዛን ሰዓት ነው እንጂ አሁን ወደ ስልጤ ክልል ቤተክርስቲያኑ እየተቃጠሉ ነው። በሶማሊያ ክልል የሆነ እንትን እንቅስቃሴዎች አሉ። ግን ይሄ ነገር ግን ነገ ደግሞ ሌላ መስጊዶች ይቃጠላሉ። እንደዚህ አይነት ነገር ለኛ አይጠቅመንም። ሙስሊም ክርስቲያን በሚኖርበት ሀገር ውስጥ ኢትዮጵያ ሙስሊሙ ክርስቲያኑ በተለያየ እምነት ተከታይ ያለበት ሀገር ነው። ስለዚህ ይሄ ነገር ለምን ተከሰተም አይባልም። ይከሰታል፣ ይከሰታል። ይኸው ሰው ሁነን ተፈጥረን ሰዎች ነን። አማራ፣ ኦሮሞ፣ ትግሬ ምናምን እየተባባልን እንጋደልል እንዴ? እንኳን እንደዚህ የተለያየ እምነትና የተለያየ እንትን ብሔር ያለን ህዝቦች ለምን ይሄ ተከሰተ ተብሎ እንደዚህ አጀንዳ መሰጠት አይገባውም ማለት ነው። ሙስሊሞች ብቻ በሆኑ አገር ላይ ረብሻ ይነሳል። ክርስቲያኖች በሆኑ አገር ላይ ረብሻ ይነሳል ማለት ነው። እና ስለዚህ ይሄ ነገር ለምን ተከሰተ ተብሎ እንደዚህ ባይሰፋ ባይንቦረቀቅ ደህና ነው ማለት ነው። ስለዚህ አጀንዳው ሌላ ነገር አይያዝ። ጆሃር ናፈቀን የሚለው በጆሃር ናፍቆት የተጎዳ ወጣት ካለ የጆሃርን ናፍቆት ጆሃርን የሚያገኝበትን ነገር መፍጠር ነው እንጂ ስለ ጎንደር ሙስሊሞች ስለ መስጊድ መቃጠል ያንገበገበው ካለ ደግሞ ካለው ነገር ቀንሶ እነዚህ ሰዎች ንብረታቸው ወድሟል። ስለዚህ ያለውን ነገር ቀንሶ መስጠት፣ ሌላ ነገር እንዳይከሰት መጣር፣ ሌላ መስጊዶች እንዳይቃጠሉ ማድረግ እንጂ ቤተ ክርስቲያን አቃጥሎ የመስጊድን ደህንነት እጠብቃለሁ የሚል ትውልድ ካለ የመጨረሻ ተሳስቷል ማለት ነው። ይሄ ስህተት ነው፣ ስህተት ነው ይሄ ማለት ነው። ስለዚህ ሌላ ፖለቲካዊ አጀንዳ አንስጠው። ልክ እንደ እነ ኡስታዝ አቡበከር አህመድ እንደነሱ አይነት ሁለቱንም እንትን ሳይለቅ ሀገራችን የጋራ ስለሆነች የክርስቲያኑም የሙስሊሙም ሀገር ናት ይቺ ኢትዮጵያ። ስለዚህ ክርስቲያኖችም መስጊዶችን ካልጠበቁ፣ ሙስሊሞችም ደግሞ ቤተ ክርስቲያኖችን ካልጠበቁ፣ አጥፊዎችን ተዉ ካላሉ ማንኛውም ተከባብሮ አይኖርም ማለት ነው። ተከባብረን የምንኖረው የሁለታችንም እምነት፣ እኔም የሌላውን እምነት ሳከብር ያም የኔን እምነት ያከብራል ማለት ነው። እኛ ያደግነው ክርስቲያንም ሙስሊሙም ውስጥ ነው ያደግነው ማለት ነው። ስለዚህ ሁሉም ተከባብሮ ነው ያለው። እንደዚህ ግን ተወጥሮ ወጥሮ እንደዚህ የፖለቲካ አጀንዳ መስጣት፣ ፖለቲከኞች በሚሰጡን ይሄንን በሉ እየተባልን በምንልበት ሰዓት ሌላ ነገር ነው የሚከሰተው። ይሄንን ማሰብ አለበት የኢትዮጵያ ሕዝብና ወጣት ማለት እና ይሄ ለጎንደር ሙስሊሞች ይሄ የዚህ አይነቱ መፈክር ጥሩ አይደለም። ሌላ ሌላ ነገር ይከሰታል። ያንን ነው ማሰብ ያለብን ማለት ነው። እና እዛ ውስጥ አሁን እዛ መፈክር በሚሰማበት ሰዓት በጆሃር ፍቅር ያልተንገበገበ ሰው አለ፣ በጆሃር ፍቅር ደግሞ የተንገበገበ ሰው አለ ማለት ነው። ስለዚህ እንደዚህ አናድርገው፣ አንወጥረው፣ ነገሩን ረገብ አድርገን ረገብ አድርገን እነዚህ አትጠራጠሩ። አማራ ክልል ውስጥ ወንጀለኛ ለመያዝ ብአዴን ማለት ነው ጎበዝ ነው። አትጠራጠሩ። ለዚህ ጥፋት አጥፍተዋል ያላቸውንም ወይም ጠፍቷል ያልጠፋውንም ያላጠፋውንም ይዞ ማሰርም መደብደብም መግደልም የሚችልበት ነው። በዛ አትጠራጠሩ ማለት ነው። ማንኛውም የክልል ፕሬዝዳንቶች እና የሌላ ክልል ተወላጆች አትጠራጠሩ በዚህ ማለት ነው። ብአዴን የእነዚህን መስጊድ ያቃጠሉ ንብረት ያወደሙ ሰዎች የመያዝ አቅሙ፣ የመግደል የመደብደብ አቅሙ እጅግ በጣም በጣም powerful ነው ማለት ነው። ስለዚህ አትጨናነቁ። ይይዛል፣ ይደበድባል፣ ይገላል ማለት ነው። ስለዚህ አሁንም እየተያዘ ነው። ከ370 በላይ ተይዟል ማለት ነው። ይህንን ነገር አድርገዋል የተባሉ ፎቅ ላይ ተደብቀው በ sniper ሲተኩሱ የነበሩ ሁሉ ተይዘዋል ማለት ነው። ስለዚህ ይሄ ነው በቃ የጎንደር ማህበረሰብ እየተረባረበ ነው ማለት እነዚህን ችግር የፈጸሙ ሰዎችን ከያዘ በኋላ ደግሞ እነሱ ከቻሉ ይሰራሉ። ህዝበ ሙስሊሙ ካልቻለ ደግሞ እያንዳንዳችን አዋተን ይህንን የወደመ ንብረት የተቃጠሉ መስጊዶችን መስራት ነው የሚጠበቅብን። የጎጃም እኮ መስጊድ የዛሬ ስንት ዓመት ሲቃጠል ክርስቲያኖች ሁሉ አዋጥተው ሰርተዋል ማለት ነው። የጠፋውን ንብረት የቤተ ክርስቲያን ቄሶች ሁሉ አዋጥተው ይሄ ነገር እንዳይደገም ተብሎ ተደርጎ ነበር የተሰራው ማለት ነው። እና አሁንም ይሄ ነገር ይሰራል፣ ይስተካከላል ማለት ነው። ግን ሌላ ቦታ ሂዳችሁ ግን የጎንደርን ሙስሊሞች እንጥቀማቸው ወይንም የእነሱ እንደምንወጣላቸው ብላችሁ ሌላ ንብረት የምታወድሙ ክርስቲያኖች ናቸው ተብለው ወይንም የእነሱን ቤተ ክርስቲያን የምታቃጠሉ ሰዎች ለጎንደር የጎንደር ሙስሊም አቃጥሉልኝ አላለም፣ ንብረትም አውድሙልኝ አላለም ማለት ነው። ይሄንን መገንዘብ አለባችሁ። የጎንደር ሙስሊም የንብረቱ ተቃጠለ፣ ግን ሂዳችሁ ስልጤ ክልል አቃጥሉልኝ ቤተ ክርስቲያን፣ ሂዳችሁ ጅጅጋ አቃጥሉልኝ ብሎ አልተናገረም ማለት ነው። ይሄ በራሳችሁ ስሜት የምታደርጉት ነገር ስለሆነ ኃላፊነቱን የምትወስዱት ራሳችሁ ናችሁ። ብትታሰሩ ራሳችሁ ናችሁ ኃላፊነቱን የምትወስዱት እንጂ የጎንደር ሙስሊም ቤተ ክርስቲያን አቃጥል ንብረት አውድም አላለህም ማለት ነው። ሙሉ የጎንደርን ሕዝብ የማይወክል ስራ ነው የተሰራው ይሄ ማለት ነው። አጀንዳው ሌላ ነው እና specially የአማራ ሙስሊም መንቃት አለበት። እጅግ በጣም መንቃት አለበት የአማራ ሙስሊም ማለት ነው። አማራ ናቸው ተብለው ትናንት የምናውቀው ታሪክ ነው። ሙስሊሞቹም ክርስቲያኖቹም አንድ ጉድጓድ ገብተዋል፣ አማራ በሚለው ብቻ። ሙስሊሞችም አልተከበሩም፣ ክርስቲያኖችም አልተከበሩም ማለት አንድ ጉድጓድ ውስጥ አማራ በሚለው ብቻ ሙተዋል ማለት ነው። ስለዚህ ይሄ አዲስ አበባ ላይ ቁጭ ብሎ እሪ የሚለው ጎንደርና ጎጃም ላይ አንዲት ነገር መስጊድ ነገር ነካ ስትል ወጥቶ እሪ የሚለው ለአማራ ሙስሊሞች ያዘነ እንዳይመስላችሁ። የሚያዝንም አለ የማያዝንም አለ ማለት ነው። ሌላ የፖለቲካ አጀንዳ የሚሰጠው አለ። ወለጋ ላይ መስጊድ ሲቃጠል ኢማሞች ሲሞቱ ያልጮኸ ነው። አሁን ጎንደር እንዴት እንደዚህ ይደረጋል ተብሎ የፖለቲካ አዝዋሪት ይዞት እንደዚህ እያዞረ እያሽከረከረ ያለው ማለት ነው። ስለዚህ እሱ ፈራጁ አላህ ነው። እኛ ግን ጥንቃቄ ማድረግ አለብን። የእኛ ትልልቅ የሃይማኖት አባቶች በወለጋ በተለያየ ክልል ሞተዋል ማለት ነው። ትልልቅ ደረሶች ሞተዋል። ለነዛ ግን የጮኸላቸው የለም። ግን አሁን ጎንደር ተሰራ በሚባለው ነገር እሪ የሚባለው እዚህ አንዋር መስጊድ ምናምን ለእኛ የሚደርሱልን ደራሾቻችን አንተ ጎረቤትህ ያለ ሰው ነው የሚደርስልህ። ጎረቤትህ ያለ ክርስቲያን አንተ ቤት የሆነ ነገር ቢሰራ፣ ሞት ቢመጣ፣ ሰርግ ቢመጣ እዛው ጎረቤትህ ያለ ክርስቲያን ነው የሚደርስልህ። ስለዚህ ያንን ጎረቤትህን ማክበር አለብህ። አዲስ አበባ ዛጋ ስለተጮኸ ጎንደር ያለው ሙስሊም መብቱ ይከበራል ማለት ውሸት ነው። የሚደርስልን እዚሁ ጎረቤታችን ያለ ሰው ነው። ያንን ጎረቤታችንን ማክበር አለብን። ሰውየውን ማክበር አለብን። ጎረቤታችን ያለውን ሰውዬ ማክበር መከባበር አለብን እንጂ ገና አዲስ አበባ ስለ ጎንደር ሙስሊሞች ተጩኋል ተብለን እኛም ይሄን ጎረቤታችን ያለውን ክርስቲያን ተገፋ ነው አገራትን ወረረን ማለት ነው። ሃይማኖታችንም ይደፈራል፣ መስጊዶቻችን ይደፈራሉ። ስለዚህ ጥንቃቄ ማድረግ አለብን እንጂ እነንትና ጮሁና ያ ሌላ አጀንዳ ነው። ሌላ አጀንዳ አለው ውስጡ። የፖለቲካ ውስጡ በጣም ቆሻሻ ነው። እና ስለዚህ እኛ እንደምንኖረው እንደፊታችን እንደ በፊቱ ፍቅራችን መኖር አለብን እንጂ እነንትና በሚሰጡን አጀንዳ ሂደን ጎረቤታችን ያለ ክርስቲያን እንግፋ፣ ጎረቤታችን ያለ ሙስሊም እንግፋ ከተባባል መጥፎ ነገር ነው የሚከሰተው። እኔ በጣም ነው የታዘብኩት። ሰውየው አሰጋጁ ኢማሙ ሰላሙ አለይኩም ወረህመቱላህ፣ ሰላሙ አለይኩም ወረህመቱላህ ብሎ ሲያበቃ ሌባ ሌባ የሚባለው ነገር ሰው ጾመኛ ነው። ለምንድን ነው የሚደረገው? ትልቃችሁን አክብሩ አክብሩ ነው፣ የሰውን ንግግር አዳምጡ ነው እንጂ እንደዚህ ተደርጎ ሌባ ሌባ የሚባል ነገር ይሄ ከሙስሊሞች አይጠበቅም። ይሄ ማለት አደብ ልንገዛ ይገባናል እንጂ። ስለዚህ ሰውየው ሰግዶ የመጣንበት ዓላማ ለኢፍጥር በጀማዓ ለመስገድ በጀማዓ ዱዓ ለማድረግ ከሆነ ሰውየው ኢማሙ አሰግዶ ሲጨርስ ሁላችንም ለጎንደር ሙስሊሞች ያ ረብ ብለን ዱዓ ብናደርግ ያ ነው ጥሩ። አላህ በጠፋ ይሄንን የጠፋ ንብረታቸውን አላህ መልስላቸው አንተ ብለን ዱዓ ማድረግ ሲገባን ረክዓትን ሳይሰገድ እንደዚህ አድርጎ ሌባ ሌባ ስድብ፣ ይሄ ለምንድን ይጠቅማል? ይሄ አይጠቅመንም፣ ለሀገራችን አይጠቅመንም። ይሄ ለሀገር የሚጠቅም ጉዳይ አይደለም። ዱዓ ማድረግ ነው። የሙስሊም ቅዋው ዱዓ ነው። ዱዓ ማድረግ ነው እንጂ እንደዚህ ግን ፈር የለቀቀ ነገር ጆሃር ናፈቀን፣ ማንትሴ ናፈቀችን፣ እገሌ ናፈቀን ተብለን እንደዚህ የምንልበት ነገር የለንም ማለት ነው። እና አድማጭ ተመልካቾቼ ቪዲዮውን like፣ share አድርጉ። አስተያየት ካላችሁ comment ላይ ያስቀምጡልኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።